ሰላም ውድ የዩቲዩብ ተከታታዮቻችን፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥተናል። አብራችሁን ቆዩ። አሁን ሽንኩርት መላጥ ጀምሬያለሁኝ። የበግ ወጥ ለመስራት እየተዘጋጀው ነው። ነገ የሚመጡ እንግዶች አሉን። ለእነሱን ለመቀበል ዝግጅት ላይ ነን። ጓንት ያደረግኩትኝ እጄ ላይ የሽንኩርቱ ሽታ እንዳይቀር ስለፈራሁኝ ነው። ለምን ሽታው እጄ ላይ ከቀረ ራሴን ያመኛልና ለእሱ ጥንቃቄ ነው። ሽንኩርቱ በጣም በጣም ከምላችሁ በላይ ኃይለኛ ሽንኩርት ነው። አስለቀሰኝ፣ አይገልጸውም። በቃ አለቀስኩኝ አለቀስኩ ነው የሚባለው። እና ሁልጊዜ እኔ ወጥ ለመስራት ሳስብ ሁሌ የሚጨንቀኝ የሽንኩርቱ ነገር ነው። እንዴት ይሆን የማልፈው ሁሌም ነው የምለው። ግን ሽንኩርት ለእኛ ሀገር ምግብ ግዴታ ስለሚያስፈልግ እወጠዋለሁ። አሁን ሽንኩርታችንን ልጠን ጨርሰናል። በደንብ አድርገን እናጥበዋለን። ከዛ አሁን እንደምታዩት ደግሞ ለመፍጨት ዝግጁ እንዲሆን ትንሽ የተወሰነ ቦታ አንድ አራት ቦታ ምናምን እንዲመችን ማለት ነው ለመፍጨት፣ መፍጫውም እንዳይከብደው እንደሱ እያደረግን እናዘጋጀዋለን። እንደምንም እንደምንም እያልኩኝ እንግዲህ እንደምታዩት የሽንኩርቱን process እየጨረስኩኝ ነው። አሁን ጓንቱን አወለቅኩት፣ ምክንያቱም ለመክተፍ ምንም አልመቻለኝ እያንሸራተተኝ። አሁን ጨረስኩ፣ ዝግጁ ሆኗል ሽንኩርቴ። ሽንኩርቴን ጣድኩኝ። የምሰራው ጋራጅ ውስጥ ነው። ቤት ውስጥ እንዳልሰራ ደግሞ ያው ሽንኩርት ቤቱ እንዳያሸትብኝ ስለፈራሁኝ ነው። ከዛ ሽንኩርቴን ከጣድኩኝ በኋላ ወደ ቤት እንገባና ለሀብሲት ውሃ እንጥዳለን። 3 ኩባያ ውሃ ነው የጣድኩት። ሊጡ እንደምታዩት ውሃ አቅርሯል። ሊጡን የቀረረውን ውሃ እንደፈዋለን። ያው አንዳንድ ሰው የቀረረውን ውሃ አይደፋም፣ ያስቀምጡትና ሊጥ ማቅጠኛ ያደርጉታል። ግን ያው ኢትዮጵያ ሲሆን ምላችሁ እንዲህ ውጭ ዓለም ላይ ምናምን የጤፍ እንጀራ ሲጋግሩ ያየሁት በቪዲዮ ምናምን ሳይ ብዙ ሰዎች እንደዚህ ሲያደርጉ አይቻለሁ። እኔ ግን እንደሱ ሞክሬው አላውቅም። ለእውነቱ ሁሌ ነው የምደፋው። ከዛ ሊጣችንን በደንብ አድርገን እናዋህዳለን። 2 ኩባያ ሊጥ ለሀብሲት አዘጋጀሁኝ። የሀብሲት ውሃ በደንብ ትክትክ እስኪል ወይ ደግሞ በጣም እስኪፈላ ድረስ መጠበቅ የለብንም። ሊጡን እንጨምራለን። እጃችን ማረፍ የለበትም። እያማሰልን ይወፍራል። ከዛ ደግሞ መንተክተክ ይጀምራል ማለት ነው። በደንብ ትክትክ ማለት አለበት። ከዛ አውጥተን እቃ ላይ እንገለብጠውና እስኪቀዘቅዝ እንጠብቀዋለን። በደንብ መቀዝቀዝ አለበት። እንደምታዩት ሽንኩርቴም አሪፍ እየበሰለልኝ ነው። ሀብሲቱም እንደምታዩት ቀዝቅዟል። ሲቀዘቅዝ ይወፍራል። ከዛ በደንብ በዚህ እየመታን እንደባልቀዋለን። በደንብ አድርገን ማዋሃድ አለብን። በደንብ ስንመታው በዚህ በደንብ እየመታ ነው እንትን ስንል በጣም ነው የሚያምረው እንጀራችን ራሱ። ከዛ በዚህ በምታዩት የጎድጓዳ ሳህን ለማቅጠኛ 4 ሳህን ለብ ያለ ውሃ እጨምራለሁኝ። ይህ ሳህን የኔ መለኪያ ነው። ምንድነው ከልኬቱ ካነሰም ከበዛም እንጀራው ይበላሽብኛል። ስለዚህ ሁሌም እኩል ልኬት መሆን አለበት። እኩል ልኬት ነው በቃ የጤፍ እንጀራ የሚፈልገው ሁሌ እኩል ልኬት ነው። ሽንኩርቴም አሪፍ በስሎልኛል። ላልጫ የሚሆን ሽንኩርት ቀንሳለሁኝ። ከዛ በርበሬን ነው የምጨምረውኝ። የቀረጽኩ መስሎኝ መሀል ላይ ሳልቀርጽ ያለፍኩት አለ። በርበሬ አንሶኝ ድጋሚ ጨምሬያለሁኝ። ከዛ በርበሬውን በደንብ አሸዋለሁ። ምንም አይነት ውሃ አልጨምርም። የሽንኩርት ውሃ ስለነበረ ከሽንኩርት ውሃ ጋር በደንብ አድርጌ ድርቅ እስኪልልኝ ድረስ ነው ማሻው። ድርቅ ሲል ዘይት ነው የምጨምረው። እንደምፈልገው ውሃውን ምጥጥ አድርጎልኛል። አሁን ዘይት እጨምራለሁ። ከዛ በደንብ አድርጌ አቁላለዋለሁ። በደንብ ሲቁላላ ደግሞ ስጋውን እንጨምራለን። ስጋውንም ስጨምር የስጋ ውሃ ስላለ በራሱ ውሃ አሸዋለሁ። እኔ የበግ ወጥ ስሰራ ምንም አይነት ውሃ መጨመር አልፈልግም። ብረት ድስቴም እንዳይዝብኝ በጣም ጋዙን ቅንስ አድርጌ እሳቱን ቀንሼ ቀስ እያልኩኝ አሪፍ ሆኖ እንዲበስል ማለት ስጋውም አሪፍ ሆኖ እንዲበስል ቁሌቱም አሪፍ እንዲሆን ቀስ እያልኩኝ እንደዛ እያረኩኝ ነው የማበስለው። ከዛ የወጥ ቅመም እጨምራለሁኝ። ከዛ ላወጣው ስል ቅቤ አደርጋለሁኝ። ያለምንም ውሃ ቆንጆ የበግ ወጥ ነው የምሰራው። ሁሌም የምሰራው ውሃ ሳልጨምር እንደዚህ እያደረግኩኝ ነው ማለት ነው። አሪፍ ወጥ ነው ደግሞ ብታዩት። ወጤን ጨረስኩኝ። አሁን ሊጡ እንደምታዩት ኩፍ ብሏል። እንጀራችንን መጋገር እንጀምራለን። እኛ ያለንበት አካባቢ ሙቀት ስለሆነ ኩፍ ለማለት እንደዚህ ብዙ ጊዜ አልወሰደብኝም። 3 ሰዓት አካባቢ ነው የወሰደው። ሙቀት ሲሆን ብዙ እንትን አይፈልግም፣ ብዙ ሰዓት አይፈልግም ኩፍ ለማለት። ብርድ ሲሆን ነው ትንሽ የሚያስቸግረው። እንደምታዩት ገና ሳይወጣ ራሱ ምጣዱ ላይ እዩት፣ አይኑ ብቻ ይበቃል የኔ እንጀራ።
እንዲህ ሲወጣልኝ በጣም ነው የምጎርረው። አልወጣ ሲለኝ ብቻ ነው የምናደደው። ግን ያው እንዳልኳችሁ ነው ቅድም ልኬቱን ስለ ሁሌ በቃ አንድ አይነት ልኬት ስለሆነ የማደርገው ብዙ ጊዜ እንጀራ እምቢ አይለኝም። እግዚአብሔር ይመስገን አሪፍ ነው የሚወጣልኝ። በጣም ለስላሳ ነው። እዩት በእናታችሁ ገና ሳይበላ እንጀራ እንዴት እንደሚያሳሳ። በጣም ቆንጆ እንጀራ ነው የወጣልኝ። ወጡም የሰራሁት በጣም ቆንጆ ነበር። እንግዶቻችንም መጥተው በጣም አሪፍ ጊዜ አሳልፈን ደስ ብሎን የተለያየ ነው። በጣም ነው የምወዳችሁ። ስለምታዩን እናመሰግናለን።